መከራ አትቀበሉም። ሁልጊዜ ሳቅ ነው፣ ሁልጊዜ ደስታ ነው፣ ሁልጊዜ ብርሃን ነው፣ ሁልጊዜ በቃ መንሳፈፍ ነው፣ ሁልጊዜ መጥገብ ነው፣ ሁልጊዜ ከችግር የተላቀቀ እና ነፃ የሆነ ሕይወት አለን ማለት ሳይሆን ወይም ይኖራችኋል ማለት ሳይሆን መከራ እንቀበል ዘንድ እንዳለን ታውቃላችሁ ብለናችሁ ነበር። ያም ሆኗል ነው የሚለን። በትዳራችን አካባቢ ያለውን ሰላም ጠላት ሊያናጋው፣ የትዳር አጋራችንን በጠላትነት ሊያስነሳብን ይችላል። ሚስትህ ጠላት ሆናብህ ልትነሳ ትችላለች። እህቴ አንቺም ባልሽ ጠላት ሆኖብሽ ሊነሳ ይችላል። ልጆችሽ ጠላት ሆነው ሊነሱብሽ ይችላሉ። እኔ ጌታን አምኛለሁ አይደለም እንዴ? ለምንድን ነው የምታመመው? ለምንድን ነው የምታመመው? እሱ መድኃኒት መግዣ እስኪቸግረኝ ድረስ፣ ምግብ የሚያጎርሰኝ እስኪቸግረኝ፣ ውሃ የሚያቃብለኝ እስኪቸግረኝ ድረስ እኔ ጌታን ሳገኝ ምነው ፈተናው በረታብኝ? እሱ ያስጠልላል፣ እሱ ሩሩ ነው፣ እሱ ፍቅር ነው፣ እሱ የሚሳነው የለም፣ ክንዱ ብርቱ ነው ብዬ አምኜ እሱን የሕይወቴ ጌታ አድርጌ ተቀብዬው ለምንድን ነው የሁሉ የፈተና ማዕበል ላይ ላይ እንደ ዶፍ ዝናብ የሚወርድብኝ ብለን እስክንናገር ድረስ በጣም ያልጠበቅነው ሕመም ሊያጠቃን ይችላል። በጣም እርግጠኞች ነን በክርስቶስ ኢየሱስ እግዚአብሔር የጠራን ወደ ራሱ ነው፣ ወደ ሰዎች አይደለም፣ ወደምንበላበት ማዕድ አይደለም እግዚአብሔር የጠራን። አዎ እግዚአብሔር ለምግብ የማይታማ አምላክ መሆኑን ከኔ በላይ ሊነግራችሁ የሚችል ሰው አለ ብዬ አላስብም። እግዚአብሔር በምድረ በዳ የሚያኖር አምላክ መሆኑን ከኔ በላይ የሚነግራችሁ ሰው ላይኖር ይችላል። በሕይወቴ ዘመን አጣጥሜዋለሁ። ይሄንን እግዚአብሔር የብቸኝነት ወዳጅ መሆኑን፣ እግዚአብሔር እንባ አባሽ መሆኑን፣ እግዚአብሔር ተስፋን የሚሰጥና የሚፈጽም አምላክ መሆኑን በእርግጠኝነት አፌን ሞልቼ ልቤን ሞልቼ እነግራችኋለሁ። ከእግዚአብሔር አብ ከአባታችን ከመድኃኒታችንም ከኢየሱስ ክርስቶስ ጸጋና ሰላም ምሕረት ለኛ ይሁን። የተወደዳችሁ ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንደምን ከርማችኋል? እንደገና ዛሬ በሌላ ርዕስ በፊታችሁ ተመልሻለሁ። መልእክት ነው በልቤ ውስጥ ያለው። አዲስ አማኝ ወይም አዲስ ክርስቲያን እና የጠላት ውጊያ የሚል ነው። አዲስ ክርስቲያን እና የጠላት ውጊያ የሚል ነው። ወይም በአዳዲስ ክርስቲያኖች ላይ የሚሰነዘር የጠላት ጥቃት ወይም የጠላት ውጊያን ነው የምናየው። በእርግጥ በክርስቲያኖች ዘመነኛው አሁን የሚሰበከው አየሩን የሞላው ስብከት በቃ ክርስቲያን ከሆንክ ትጥሳለህ፣ ትጠረምሳለህ፣ ያለምንም ፈተና ብዙ ነገር በሕይወት ውስጥ ይሆናል። በቃ ያንንም መንቀል ይህንንም መያዝ በአየር ላይ መብረር የመሳሰሉ ስብከቶች እንዳሉ አውቃለሁ ወይም እሱን እረዳለሁኝ። ግን እንደዛ የሚል ስብከት የለንም በመጽሐፍ ቅዱስ ትምህርታችን ውስጥ። በጌታ ኢየሱስ የሚያምኑ ወይም የሕይወታቸው ጌታ አድርገው ጌታ ኢየሱስን የተቀበሉ ሰዎች ከጠላት መንግስት ያመለጡ፣ ሙታን ሆነው ሕይወት ያገኙ፣ እንደገና በግዛት ውስጥ ሆነው ነፃነትን የተቀዳጁ ሰዎች ስለሆኑ ጠላት ከእጁ ያመለጡትን ሰዎች በቃ ከእጅ ያምልጠውኛል ብሎ እጆቹን አጣጥፎ አይቀመጥም። በተቻለው አቅም ወይም በተቻለው ሁሉ ብርቱ ጥቃትን አድርጎ በክርስትናቸው ውስጥ ተደላድለው መቆም ሳይችሉ ገና በለጋነት ዕድሜያቸው መንቀል ይፈልጋል። ለዚያም ብዙ ጥቃቶችን ይሰነዝራል ወይም ያደርጋል። ሐዋርያው ቅዱስ ጳውሎስ ለተሰሎንቄ ክርስቲያኖች ይሄንን ሲያሳስባቸው እንመለከታለን። በአንደኛ ተሰሎንቄ መጽሐፍ ላይ አንደኛ ተሰሎንቄ ምዕራፍ 3 ላይ ሐዋርያው እንደዚህ ብሎ ይመክራቸዋል። ቁጥር 4 ላይ በእውነት ከእናንተ ጋር ሳለን መከራ እንቀበል ዘንድ እንዳለን አስቀድመን እንነግራችሁ ነበርን ይልና እንዲሁም ደግሞ ሆነ ይህንንም ታውቃላችሁ ይላል። ከእናንተ ጋር እያለን በጌታ የሚኖር ወይም ጌታን የሚያምን ሰው መከራ ይቀበላል ብለን ነግረናችሁ ነበር ነው የሚለው ጳውሎስ። መከራ አትቀበሉም። ሁልጊዜ ሳቅ ነው፣ ሁልጊዜ ደስታ ነው፣ ሁልጊዜ ብርሃን ነው፣ ሁልጊዜ በቃ መንሳፈፍ ነው፣ ሁልጊዜ መጥገብ ነው፣ ሁልጊዜ ከችግር የተላቀቀ እና ነፃ የሆነ ሕይወት አለን ማለት ሳይሆን ወይም ይኖራችኋል ማለት ሳይሆን መከራ እንቀበል ዘንድ እንዳለን ታውቃላችሁ ብለናችሁ ነበር፣ ያም ሆኗል ነው የሚለን። በተሰሎንቄ አማኞች ላይ ያ ችግርና መከራ ሆኗል። ለመሆኑ ጠላት በአዳዲስ ክርስቲያኖች ላይ፣ በአዳዲስ ክርስቲያኖች ስል በነባር የክርስትና ሕይወት ውስጥ የሚኖሩ ሰዎችን ምንም አይነት ጥቃት ከጠላት አይሰነዝርባቸውም ማለት አይደለም። ምናልባት በጌታ ቤት ውስጥ ረዘም ላለ ጊዜ የሚያሳልፉ ወይም ያሳለፉ ሰዎች ትግሉን ያውቁታል፣ ፈተናውንም ይለምደውታል እና ከመንበርከክ ከመዘመርና በፊቱ ከመሆን የሚከለክላቸው አይሆንም። ምክንያቱም በፈተና ውስጥ ትዕግስትን ተለማምደዋልና፣ በትዕግስት ድል ማድረግንና የሚመጣውን ጌታ መጠበቅ ተምረዋልና። ለጋ ክርስቲያኖች፣ አዳዲስ አማኞች ግን ገና ነገሩን ያልለመዱት በመሆኑ ምናልባት ልባቸው በፍርሃት እንዳይርድ በማለት ነው እንጂ ነባር ክርስቲያኖችን ፈተና አያገኛቸውም እያልኩ እንዳልሆነ ልትረዱኝ እፈልጋለሁ። ምን ሊያደርግ ይችላል ጠላት? ጠላት በመጀመሪያዎቹ አካባቢዎች ላይ ቤተሰቦቻችንን ጠላት አድርጎ በእኛ ላይ ይቀሰቅሳቸዋል። ለምሳሌ ካንተ በፊት ያስቀደመኝ የሚለው አባትህን፣ ካንቺ በፊት እኔን የምትለው እናትህን ጠላት አድርጎ ያመጣል። እንደገና ምን ሊያደርጉ ይችላሉ? ተሰብስበው ወላጆች የልጃችንን ተስካር በቁም እናድርግ፣ ልጄ ዛሬ ሞታለችና እንቅበራት ብለው ዘመድ ሊሰበስቡ ይችላሉ እና ሊያለቅሱብን ይችላሉ። ጌታ ኢየሱስን መርጠሃል ብለው በቃ ድንኳን ሁሉ አድርገው ጎረቤቶቻቸውን ጠርተው ልጄ ከአሁን በኋላ ሞቷል ብለው ሊያደርጉ ይችላሉ። እንደዚህ አይነት ነገር እና ያ አስፈርቶን የአባታችን ሐዘን፣ የእናታችን ለቅሶ፣ በቃ የቤተሰቦቻችን ያ ሁሉ ነገር በቃ ልባችንን አሸንፎት ፍቅራቸው ከክርስትና ድንበርና መስመር ውስጥ ልንወጣ እንችላለን። ከማህበረሰቡ መገለል ሊመጣ ይችላል። ከአባቱ እምነት ከእናቱ እምነት ወጣ የሚል ብዙ ነገር መጥቶ ያ ሊያደርግ ይችላል። ያ ብቻ አይደለም። የምንወደው የሚወደን አለቃችን በእኛ ላይ በጠላትነት ተነስቶ የስራ ቦታችን የሚመች ላይሆን ይችላል። እሱ እኮ መናፍቅ ሆነ፣ እሱ እኮ በቃ ካደ፣ እንደሱ ያለ እንዴ ምን ምናምን ተብሎ ከዛ ከምናውቀው ከለመድነው የስራ ባልደረቦቻችን ከአለቆቻችንና ከመሰል ነገሮች ጠላት ጥቃት ሊሰነዝርብን ይችላል። በትዳራችን አካባቢ ያለውን ሰላም ጠላት ሊያናጋው፣ የትዳር አጋራችንን በጠላትነት ሊያስነሳብን ይችላል። ጠላት ሆናብን ልትነሳ ትችላለች። ወንድሜ ዛሬ ለአንተ ነው የምናገረው። ሚስትህ ጠላት ሆናብህ ልትነሳ ትችላለች። ልጅህ ጠላት ሆኖብህ ሊነሳ ይችላል። እህቴ አንቺም ባልሽ ጠላት ሆኖብሽ ሊነሳ ይችላል። ልጆችሽ ጠላት ሆነው ሊነሱብሽ ይችላሉ። ይሄንን ጌታን ብቻ በመምረጥሽ ትዳሩን ጭምር እንፍታው ብሎ የፍቺ ጥያቄ ሁሉ ሊያቀርብ ይችላል። ይሄ በጣም ልብ ሰባሪ ነው። አሃ እንደዛ ከሚሆን ትዳሬን ከማጣ ልጆቼን ከማጣ የሚል ውሳኔ ጭምር በጌታ ላይ በቃ እምነት በልብ ነው፣ እኔ ጌታን በቃ ትቼዋለሁ ብልስ ብለሽ ልትወስኝ ሁሉ እስክትይ ድረስ በጣም ፈተናውንና የፈተናውን ጥልቀት ሊያበዛው ይችላል። ያ ብቻ አይደለም፣ ከስራ ሊያስባረረን ይችላል። በቃ አንተ እንትን ሆናልና ምክንያት ፈልገው በዛም በዚህ ብለው ከስራ እስከ መፈናቀል፣ ያ ደግሞ ምንበላው ምንኖርበት የምንሳፈርበት የትራንስፖርት ጭምር ምንለብሰው የልብስ ጭምር ሁሉን አሳጥቶን በጣም መለመላችንን ሊያስቀረን ይችላል። ይሄ ከፍተኛ የሆነ የጠላት ውጊያ ነው። በእኛ ላይ የሚሰነዘር ጥቃት ነው። ዓላማው ሰይጣን እኛን ከስራ ማስባረር፣ እኛን ልብስ ማሳጣት፣ እኛን ምግብ ማሳጣት አይደለም። ጌታን እንድናጣ ማድረግ ነው። ዓላማው እሱ ነው። በእኛ ላይ የሚወረውረው ያንን ፍላጻዎቹ ዓላማዎቻቸው ወይም የጠላት እቅዱ እኛን ከጌታ መነጠል ነው። ይሄንን ልናውቅ ልንረዳና ልናስተውል ይገባል። እኚህ ጦርነቶች ወይም ማዕበሎች አልበቃ ብለው እንደገና እንደገና ሌላ ስትራቴጂ በእኛ ላይ ያደርግ ይሆናል። ምናልባት ጌታን ባገኘን በጥቂት ጊዜ አደገኛ የሆነ በሽታ ህመም ሊጥለን ይችላል አልጋ ላይ። እኔ ጌታን አምኛለሁ አይደለም እንዴ? ለምንድን ነው የምታመመው? ለምንድን ነው የምታመመው? እሱ መድኃኒት መግዣ እስኪቸግረኝ ድረስ፣ ምግብ የሚያጎርሰኝ እስኪቸግረኝ፣ ውሃ የሚያቃብለኝ እስኪቸግረኝ ድረስ እኔ ጌታን ሳገኝ ምነው ፈተናው በረታብኝ? እሱ ያስጠልላል፣ እሱ ሩሩ ነው፣ እሱ ፍቅር ነው፣ እሱ የሚሳነው የለም፣ ክንዱ ብርቱ ነው ብዬ አምኜ እሱን የሕይወቴ ጌታ አድርጌ ተቀብዬው ለምንድን ነው የሁሉ የፈተና ማዕበል ላይ ላይ እንደ ዶፍ ዝናብ የሚወርድብኝ ብለን እስክንናገር ድረስ በጣም ያልጠበቅነው ህመም ሊያጠቃን ይችላል። ችግር ሕይወታችንን በጣም ከወትሮ በላይ ሊያጠቃው ይችላል።
በቃ ጺማችንን መቆረጫ ገንዘብ እስክናጣ፣ እህቶች ፀጉራችሁን መሰሪያ ገንዘብ እስክታጡ ድረስ፣ ልብሶቻችንን መቀየር እስክንቸገር ድረስ፣ ትራንስፖርት እስክንቸገር፣ ቤት ኪራይ መክፈል እስክንቸገር ድረስ በርካታ የሆኑ ማዕበሎችን ሞገዶችን በእኛ ላይ ያደርጋቸዋል ጠላት። በቃ ምን ውስጥ ነው ያለሁት? አሁንስ ምንድን ነው የመረጥኩት? የተሳሳተ ምርጫ ውስጥ ነኝ? የተሳሳተ እምነት ውስጥ ነኝ? ትክክል አይደለም እንዴ ምርጫ እስክንል ድረስ ማለት ነው። አንዳንዴ በሕይወታችን ሁልጊዜም ባይሆን እንደዛ አይነት ነገር ሊያጋጥመን ይችላል። ይሄንን እንድታስቡ ትፈልጋለሁ። መሳቂያ መሳለቂያ ልንሆን እንችላለን። አንድ ጊዜ አይደለም፣ ሁለት ሶስት ጊዜ የመከራ ዶፍ ሊዘንብብን ይችላል። የምንወዳቸውን ማጣት፣ በቃ በእጃችን ያዝነው ስንል እንደ ጉም ዝግን፣ እንደ ተልባ ስፍር ብዙ ወዳጆቻችን ተንሸራተው እንደ እምቧይ ካብ በጣም ብዙዎችን አተን፣ አንዳንድ ደግሞ የኔ የምንላቸው ያበደርናቸው ከኛ ጋር በቃ በብዙ ወንድማማችነት የነበሩ ሰዎች ጭምር በቃ ዓይንህን ላፈር ብለውን ያ ሁሉ የከበበን ሰው በአንድ ጊዜ ጥሎን ጠፍቶ መለመላችንን ስንቀር፣ ይሄ ሁሉ ነገር ጌታን ባመንበት ጊዜ ጌታን እያልን እየዘመርንለት እየጾምን እየጸለይን በቃ አብሮ አደጎቻችን፣ የሥራ ባልደረቦቻችን፣ ቤተሰቦቻችን ሁሉ ጀርባቸውን ሲሰጡን ብቻና ብቻችንን ስንቀር አንድ ቃል ወደ ልባችን ይመጣል። ቃሉ ምን ይላል? ወደ ምድረ በዳ አወጣታለሁ በዚያም አባብላታለሁ የሚለው ቃል ትዝ ይለናል። ምድረ በዳ ላይ ዝም ብሎ ሊተወን ሳይሆን አለ የሰራዊት ጌታ እግዚአብሔር። አብርሃምን የጠራው እንደ ጠራን እናምናለን። አብርሃምን ምን አለው? ከወገንህ፣ ከዘመዶች፣ ከሀገርህ ውጣ። ሐዋርያት ሥራ መጽሐፍ ጸሐፊ ሉቃስ እንደነገረን ወይም እስጢፋኖስ ከፍ ባለ ስብከቱ እንደነገረን አብርሃምን የጠራው እግዚአብሔር ወደ ራሱ ነበር። ከዚህ ሁሉ አውጥቶ ወደ ራሱ ነበር የጠራው። አያችሁ፣ እግዚአብሔር በጣም እርግጠኞች ነን። በክርስቶስ ኢየሱስ እግዚአብሔር የጠራን ወደ ራሱ ነው። ወደ ሰዎች አይደለም። ወደምንበላበት ማዕድ አይደለም እግዚአብሔር የጠራን። አዎ እግዚአብሔር ለምግብ የማይታማ አምላክ መሆኑን ከኔ በላይ ሊነግራችሁ የሚችል ሰው አለ ብዬ አላስብም። እግዚአብሔር በምድረ በዳ የሚያኖር አምላክ መሆኑን ከኔ በላይ የሚነግራችሁ ሰው ላይኖር ይችላል። በሕይወቴ ዘመን አጣጥሜዋለሁ ይሄንን። በሕይወቴ ዘመን አይቼዋለሁ ይሄንን። እግዚአብሔር የብቸኝነት ወዳጅ መሆኑን፣ እግዚአብሔር እንባ አባሽ መሆኑን፣ እግዚአብሔር ተስፋን የሚሰጥና የሚፈጽም አምላክ መሆኑን በእርግጠኝነት አፌን ሞልቼ ልቤን ሞልቼ እነግራችኋለሁ። እግዚአብሔር አምላክ ነው። ወደ ራሱ ነው የሚጠራን እንጂ ወደ ታዋቂነት አይደለም የሚጠራን። ልብ አድርጉ። ወደ ምግብ አይደለም የሚጠራን፣ ወደ ብፌ አይደለም እግዚአብሔር የጠራን፣ ወደ ሰዎች አይደለም እግዚአብሔር የጠራን። እግዚአብሔር የጠራን ወደ ራሱ ነው። ልብ በሉ። ዕብራውያን ምዕራፍ 13 ቁጥር 13 ላይ ነቀፌታውን እየተሸከምን ወደ እርሱ ከሰፈር ውጭ እንውጣ ነው የሚለን መጽሐፍ። ወደ እርሱ ያው ምኑን ነቀፌታውን ተሸክመን ወደ እርሱ ነው የምንወጣው። እርሱ አለ በዚያ። ከብዙ ወላጆቻችን ወዳጆቻችን ይልቅ፣ ከብዙ ከሚቀያየሩ ልብሶቻችን ይልቅ፣ ብዙ ጣፋጭ ከሆኑ በፌ ሙሉ ከሆኑ ምግቦቻችን ይልቅ እግዚአብሔር አንድ ብቻውን በቂ ነው። ክብር ለጌታ ይሁን። እግዚአብሔር የሚጠራን ወደ ራሱ ነው። እሱ ምን ብሎናል? አልለቅህም ከቶም አልተውህም የሚል ቃል አለው። ለአንተ የማስባትን ሐሳብ እኔ ያውቃለሁ የሚል አምላክ፣ ፍጻሜዋ ተስፋና ጽድቅ ያለባት እውነት የሆነ እንባ የሚታበስበትን ተስፋ ነው እግዚአብሔር የሰጠን። ስለዚህ እንዲህ ያለ መከራና ፈተና በሕይወታችን በሚደርስበት ጊዜ ጠላቴ ሆይ ብወድቅ እነሳለሁ የሚለውን እየነገር ነው። የመጣሁት ወደ አምላኬ ነው። አምላኬ ለእኔ ልታማልኝ አትችልም። አምላኬን በእኔ ጆሮ አክፋፍተህ ልትነግረኝ አትችልም። አምላኬ የአማልክት አምላክ፣ ጌታዬ የነገስታት ንጉሥ ነው። እንኳን ለእኔ ለእልፎች ይበቃል። እንኳን እኔን ፍጥረታትን የሚመግበውን አምላክ ነው ተስፋ የማደርገው እንድንለው። ወገኖቼ ሆይ ገና በለጋነት የክርስትና ዕድሜያችንና ሕይወታችን የሚደርስብን የጠላት ጥቃቶች አምላኬ ትልቅ ነው በሚል መልስ ስለ እግዚአብሔር በምናውቀው እውቀት በእግዚአብሔር ቃል ሰይፍ እየመከትን ልንጥለው ይገባል። እየሰየፍን ልንቆርጠው ይገባናል። ለምን? አምላካችን ሊተወን የማይችል አምላክ ነው። አምላካችን ከኛ ፊቱን ሊሰውር የሚችል አምላክ አይደለም።
አምላካችን የማይተወን የማይረሳን አምላክ ነው። በምድረ በዳ የሚያባብለን አምላክ ነው። ልብ አድርጉ። ዳዊትን ለብቻው በምድረ በዳ ስንት ሰልፍ አሰልጥኖት በአደባባይ ጎልያድን እንዲጥል እንዳደረገው በዚህ የብቸኝነት ጊዜያችን የእግዚአብሔርን ጠላት የሆነውን የስህተት ትምህርት፣ የእግዚአብሔር ጠላት የሆነውን የዲያብሎስን አሰራር እንድናፈርስ እያሰለጠነን ሊሆን ይችላል። ልብ አድርጉ። እነ አፍኒንና ፊንሐስ በመቅደስ ብቻቸውን ኖረው እግዚአብሔር ሳሙኤልን በመቅደስ የእግዚአብሔር ድምፅ ብርቅ በሆነበት ዘመን ያሰማው ነገ በአደባባይ ሕዝብ እንዲመራ እያሰለጠነው ነው። ስለዚህ ዛሬ የሚደርስብን መከራ፣ ዛሬ የሚደርስብን የጠላት ጥቃት በእኛ ሕይወት እግዚአብሔር እኛን እያሰለጠነ ያለበት ሌላኛው መንገድ ነው ብለን እንድንረዳ። እግዚአብሔር ፈጽሞ አይተወንም። እግዚአብሔር ፈጽሞ አይረሳንም። ምን ብሎናል ራሱ? እኔ እቀበላችኋለሁ፣ አባት እሆናችኋለሁ። አባት ይሆነናል፣ ይቀበለናል። እግዚአብሔር ረስቶ የሚረሳ አምላክ አይደለም። ትቶ የሚተው አምላክ አይደለም። እግዚአብሔር አንድ በገና ጌታ ኢየሱስን ጌታችን እንዳደረግነው፣ ከሃይማኖት እስራት ተፈተን እንደወጣን፣ ስሙን መጥራት እንደጀመርን በእኛ ሕይወት ውስጥ የሚመጣው መከራና ፈተና ሁሉ የሚመጣው ጌታ ሊያስጥለን እንደሆነ እንድናውቅ ነው። ከጌታ እቅፍ አልወጣም፣ እሱን አልተወውም፣ አልጥለውም ማለት እንድንችል እለምናችኋለሁ። ጠላት እኮ የተሸነፈ ነው ታውቃላችሁ። ቆላስያስ ምዕራፍ 2 ቁጥር 15 ላይ እኮ የወደቀ ጠላት እንደሆነ እኮ ተነግሮናል። እና ቢሆንም ግን ተኝቶ አያድርም። የተሸነፈ ነው ግን ተኝቶ አያውቅም። የተዋረደ ነው ግን ተኝቶ አያውቅም። ሁልጊዜ እንደተሸነፈ ነው ግን ተስፋ ቆርጦ አያውቅም። ስለዚህ ምን እናድርግ? ኤፌሶን 6:16 ላይ ምንድን ነው የሚለን የእግዚአብሔር ቃል? የእምነትን ጋሻ አንሱ ብሎን የመዳንን ራስ ቁር የመንፈስን ሰይፍ ያዙ ነው የሚለን። የመንፈስ ሰይፍ የእግዚአብሔር ቃል። ስለዚህ የእግዚአብሔርን ቃል በደንብ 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 ማሰላሰል አለብን። ቃልህን ወደዋለሁ ነው አይደል? ይሄ ቃሉ እንደ ወተት ነው መጠጣት፣ እንደ ምግብ ነው መብላት፣ እንደ መብራት ነው መጠቀም ብርሃኑ። የእግዚአብሔር ቃልን በቃ መያዝ፣ ሁልጊዜ በዚህ ቃል ላይ መተከል በጊዜው ከሆነው መከራ እንድናመልጥ ያደርገናል። እና ምንም አይደርስብንም ማለት አይደለም። ምንም ግን ቢያልፍ፣ ሞገድና ማዕበሉ ቢያልፍ እግዚአብሔር በመከራ ቀን ምንድን ነው ተብሏል? መሸሸጊያ ነው። እግዚአብሔር በመከራ ቀን ሁሉ መሸሸጊያ ነው። ወደ መሸሸጊያችን ዞር እንበል። ምን ብሏል ራሱ? እግዚአብሔር እረኛዬ ነው አይደለም? የሚጠብቅ አምላክ ነው እግዚአብሔር። መኖሪያ የዘላለም አምላክ ነው ተብሏል። በሚያኖር ክንዱ ውስጥ መጠለል አለብን የተወደዳችሁ ቅዱሳን። ስለዚህ ሰይጣን ዓላማው እኛን ከእግዚአብሔር መነጠል፣ ያለ እግዚአብሔር ራቁታችንን ማስቀረት፣ ጸጋችንን መላጨት፣ ያለ እግዚአብሔር አስቀርቶ መለመላችንን እንዲሁ በቃ ሲያደርገን መዋል ነው የሚፈልገው። ግን እንደሱ አይደለም። በሕይወታችን ውስጥ በጎ መልካምና ደስ የሚያሰኘው ይሆንልናል። የተወደዳችሁ ቅዱሳን ዛሬ ላንተም ያለኝ መልእክት ይሄ ነው። ፈተና እየደረሰብህ ከሆነ ምንም አይደለም። አንድ ሰው የሚፈተነው ምን ያህል ያውቃል የሚለውን ለመፈተን ነው አይደል? ለማወቅ ነው። ስለዚህ እግዚአብሔር ፈተና በእኛ ሕይወት ውስጥ ቢመጣ ምን ያህል ከእግዚአብሔር ጋር ተጣብቀናል የሚለውን ለመለየት ነው። ፈተና ፈጽሞ ከእግዚአብሔር የሚነጥለንና ከእግዚአብሔር የሚያርቀን ሳይሆን እንደውም ወደ እግዚአብሔር የሚያስጠጋንና ከአምላካችን ጋር የሚያጣብቀን ነው። ልብ አድርጉ። ቅቤ እኮ በምን ራስ ላይ ወጣች ቢሏት ተገፍቼ እንዳለችው ፈተና ገፍቶ ገፍቶ ከላይ ነው የሚያቆመን። ወገኖች ሆይ ተስፋ እንዳንቆርጥ አምላካችንን በሚያልፉ ቀኖች ላይ እንዳናጣው፣ በሚያልፉ ፈተናዎቻችን የማያልፈው እግዚአብሔርን እንዳናጣው ጸጋ ይብዛልን። ይሄንንም ደግሞ በጣም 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 ልንይዘው ይገባል። ዝም ብሎ አየር ላይ የሆኑ ትጥሳለህና ትጠረምሳለህን ብቻ እሱን እንትን እያልን ሲመጣ የማናውቀው ያላሰብነው ነገር ዱብዳ ወድቆብን እንዳንደነግጥና ፈርጥጠን ከእቅፉ እንዳንወጣ እግዚአብሔር አለልኝ እንድንል እግዚአብሔር ይርዳን። ጸጋ በክርስቶስ ኢየሱስ ይብዛላችሁ። ይህንን አዳዲስ ጌታ ለተቀበሉ ወገኖችና በብዙ ፈተና ውስጥ አሉ ለምትሏቸው ሁሉ አድርሷቸው። አይዟችሁ፣ እግዚአብሔር ከእናንተ ጋር ነው። እህቴ ሆይ አይዞሽ፣ በትዳርሽ እንደምትፈተኝ ጌታ ያያል፣ እያየ ነው። ከባለቤትሽ የሚደርስብሽን ጥቃት እየተመለከተ ነው ጌታ። ጠላት ዲያብሎስ በባልሽ በኩል የሚያመጣውን ያያል፣ እየተመለከተ ነው ያለው። ወንድምሽ፣ አባትሽ፣ እናትሽ፣ እህቶችሽ፣ ዘር ማንዘሮችሽ የሚያደርሱብሽን ነገር እየተመለከተ ነው። ይህንን የሚያደርሰው ጠላት ነው። የሰይጣንን ሐሳብ አንስተውም ተብሎ ተጽፏል። በስራ ባልደረቦች በኩል፣ በልጆች፣ በቤተሰብ በኩል እየደረሰብህ ያለውን ነገር ጌታ ያያል። ይህንን የሚያደርገው ጠላት ነው። ግን ጌታ አምላክ በምድረ በዳ እያባበለ አንተን የበለጠ እያሰለጠነ የበለጠ ለነገ ኃላፊነትና ከፍታ እያበቃህ ነው፣ እየሰራህ ነውና አርፈህ እንድትሰራ ጠይቀሃለሁ። አይዞን፣ መከራ ሊጥለን አይመጣም። በቃ ጌታ አለልን፣ አምላካችን አለልን። ሊተወን አይችልም፣ ሊተወን አይችልም። አልለቅህም ያለው አምላክ አይለቀንም። አልተውህም ያለው አምላክ አይተወንም። ስለዚህ ከእርሱ ጋር የተደላደለ ኑሮን እንድንኖር ጌታ ይርዳን። ብዙ ፍሬ አፍርተን ጌታ በክብር በሚገለጥበት በዚያ የክብር ቀን ከእጆቹ አክሊላትን የምንቀበል እንድንሆን ጌታ ይርዳን። ሀገራችን ልብ በሉ በሰማይ ነው። ከላይ የሚመጣ መንግስት ጠባቂዎች ነን። ያያችሁ ከላይ ሲመጣ ንጉሳችን የጽድቅ አክሊል፣ የክብር አክሊል፣ የደስታ አክሊል ሊሰጠን የሚመጣ አምላካችን ነው። በእጅ ያልተሰራች ከተማ እንዳለችን እናውቃለን። ያ ሐዘን የሌለባትን መንግስት ተስፋ እናደርጋለን። እንባ የሌለበትን መንግስት ተስፋ እናደርጋለን። ከእርሱ ጋር በክብር የምንኖር ነን። ክብር ምስጋናና ኃይል ለሕያው አምላካችን ይሁን። ይህንን ለሌሎች share አድርጉላቸው። ጸጋ ይብዛላችሁ። ተባረኩ። መልካም ቀን በጌታ አሳልፉ።